ሰላም ሰላም፣ ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። ሐምሌ 9 ቀን 2014 ዓ.ም በሸገር ታይምስ ዕለታዊ ዜና የሚዳሰሱ ጉዳዮች ተከታዮቹ ርዕሰ ነጥቦች ናቸው። የግብፁ ፕሬዝደንት አብድል ፈታህ አልሲሲ ከአሜሪካ አቻቸው ጆ ባይደን ጋር በመሆን በኢትዮጵያ ላይ አዲስ ሴራ ጠንስሰዋል ተብሏል። ዝርዝሩን ዜናችን ይመለከተዋል። በትግራይ ክልል ጫፍ ደርሶ የነበረ አደጋ ተቀልብሷል ተብሏል። ፕሬዚደንት ሳህለወርቅ ዘውዴ ዛሬ የልባቸውን የተናገሩበትን የአዲስ አበባ ዩኒቨርሲቲ መድረክም ዜናችን ይመለከተዋል። በኢትዮጵያ የዩኒቨርሲቲ መምህራን የስራ ማቆም አድማ ሊያደርጉ እንደሚችልም እየተሰማ ነው። ዝርዝሩን በዜናችን እናጋራችኋለን። የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ወልደዮሐንስ በተገኙበት የኤርትራ ጦር ሰራዊት ምስጋና ተችሮታል። ከውጭ ጉዳይ የምንመለከተው የዜናችን አካል ነው። እነዚህን ርዕሰ ነጥቦች በተከታዩ ዜናችን በዝርዝር እናጋራችኋለን። እያደመጣችሁን አብራችሁን ቆዩ። የግብፁ ፕሬዝደንት አብድል ፈታህ አልሲሲ ከአሜሪካ አቻቸው ጆ ባይደን ጋር በሳውዲ አረቢያ ኢትዮጵያ ላይ ያጠነጠነ አዲስ ሴራ ሸርበዋል ተብሏል። በባህረ ሰላጤ ጉብኝት እያደረጉ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን ከገልፉ ሀገራት መሪዎች ጋር ውይይት አካሂደዋል። ከዚህ ውይይት ጎን ለጎን ፊት ለፊት ተገናኝተው የሁለትዮሽ ንግግር ያደረጉት የግብፁና የአሜሪካ ፕሬዝደንቶች በዋናነት ኢትዮጵያ ላይ በተለይም ደግሞ የአባይ ውሃ ላይ ያጠነጠነ አዲስ ውይይት ስለማድረጋቸው ነው መረጃዎች የሚያሳዩት። የገልፉ ሀገራት ጉባኤ ላይ ለመሳተፍ የተገኙት ጆ ባይደን ከተለያዩ የአረብ ሀገራት መሪዎች ጋር ከተገናኙ በኋላ አልሲሲ ያቀረቡላቸው ጥያቄ የግብጽ የውሃ ደህንነት እንዲረጋገጥ የታላቁ ኢትዮጵያ ህዳሴ ግድብ ህጋዊ ስምምነት የግዴታ መደረግ አለበት። ኢትዮጵያ አሳሪ ስምምነት እንድትፈጽምም የጆ ባይደን መንግስት ልክ እንደ ዶናልድ ትራምፕ መንግስት ሁሉ ጫና ይፍጠርልኝ የሚል ጥያቄ እንዳቀረቡ ነው የመካከለኛው ምስራቅ የመረጃ ምንጮች እየገለጹ የሚገኘው። ከዚህ ቀደም የትራምፕ መንግስት በኢትዮጵያ መንግስት ላይ ጫና የፈጠረበት ዋነኛ መነሻ የአረብ ሊግ የያዘውን አቋም መሰረት አድርጎ እንደነበረ የመረጃ ምንጮች የሚያስታውሱ ሲሆን፣ ዛሬ በገልፉ ሀገራት ጉባኤ ላይ ለመሳተፍ እንደዚሁም የባህረ ሰላጤው ሀገራት የነዳጅ ምርታቸውን እንዲጨምሩ ተማጽኖ ለማቅረብ ወደ ስፍራ ያቀኑት ጆ ባይደን በተመሳሳይ በአረብ ሀገራት በሙሉ በሚባል ደረጃ ተቀባይነት ያገኘውን ግብጽ በአባይ ውሃ ላይ ያላትን ፍላጎት በተመለከተ ለጆ ባይደን ጥያቄ ቀርቦላቸዋል ተብሏል። የአልሲሲ ተማጽኖ ኢትዮጵያ በህዳሴ ግድብ ግንባታና የውሃ ሙሌት ዙሪያ አሳሪ ስምምነት ትፈጽም የሚል ልመና እንደሆነ መረጃዎች ያሳያሉ። በትግራይ ክልል ጫፍ ደርሶ የነበረ አደጋ ተቀልብሷል ተብሏል። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ዛሬ ይፋ አድርጓል። ድርጅቱ ይህን ያለው በትግራይ ክልል ለሚገኙ ከ1 ሚሊዮን በላይ ሰዎች የሰብአዊ እርዳታ ማድረስ መቻሉን ተከትሎ ነው። በትግራይ ክልል የተቀሰቀሰውና ለ20 ወራት የዘለቀው የእርስ በርስ ጦርነት በተለይ በክልሉ ከፍተኛ የሚባል ሰብአዊ ቀውስን አስከትሏል። የተባበሩት መንግስታት ድርጅትን ጨምሮ በርካታ ሰብአዊ ድርጅቶች በክልሉ የሚገኙ በሚሊዮን የሚቆጠሩ ሰዎች የረሃብ አደጋ ተጋርጦባቸዋል ሲሉ ተደጋጋሚ ማሳሰቢያ ማውጣታቸው የሚታወስ ነው። የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ ኤድሪያን ቫንዳክናብ ትላንት በሰጡት መግለጫ ድርጅታቸው የሰብአዊ እርዳታውን ማድረስ በመቻሉ በትግራይ ክልል የተከሰተው የረሃብ አደጋ ስጋቱ ተቀልብሷል ባይ ናቸው። ይህ ማለት ግን ሁኔታዎች በዚህ ሁኔታ ይቀጥላሉ ማለት አይደለም ያሉት የኢትዮጵያው ከፍተኛ ኃላፊ በዚህ ወቅት ያለው ሁኔታ እንዲቀጥል ለሰብአዊነት ሲባል የተደረገው የተኩስ አቁም ስምምነት የሰብአዊ እርዳታ ትግራይ እንዲደርስ ስላስቻለ ቁርጠኝነቱ መቀጠል አለበት ሲሉም ጥሪያቸውን አቅርበዋል። በክልሉ ለ2.1 ሚሊዮን ሰዎች ምግብ ለማድረስ ታቅዶ ለ1.1 ሚሊዮን ሰዎች የዓለም ምግብ ፕሮግራም እርዳታ ማድረሱን ኃላፊው ገልጸዋል። አክለውም የእርሳቸውና ሌሎች አጋር ድርጅቶች በሰመራ መቀለ ኮሪደር በኩል ወደ 4000 የሚጠጉ የሰብአዊ እርዳታ የጫኑ ከባድ መኪኖች ትግራይ መግባታቸውን ገልጸዋል። ጥሩና መጥፎ ዜናዎች አሉ። ጥሩ ነገር ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት እየተከበረ ነው ያሉት ኃላፊው፣ ይህ ደግሞ የዓለም ምግብ ፕሮግራም እርዳታ ለሚያሻቸው ሰዎች ምግብና መሰረታዊ ቁሶችን ማድረስ እንዳስቻለው ነው የገለጹት። የጸጥታ ሁኔታ፣ የተጨማሪ ፈንድ ጉዳይና የነዳጅ አቅርቦት ግን በእርዳታ አቅርቦት ስራው ላይ አሳሳቢ ሆነው መቀጠላቸውን ነው ኃላፊው የገለጹት። ከዚህ በተጨማሪ ድርጅቱ መሰረታዊ የሚላቸውን አቅርቦቶችን ለማድረስ ተጨማሪ የገንዘብ ድጋፍ እንደሚያስፈልገው ገልጸው ተጨማሪ ፈንድ እንፈልጋለን፣ ገንዘብ እየጨረስን እንገኛለን። የአካባቢዎቹ ምጣኔ ሀብታዊ እንቅስቃሴ እንዲያንሰራራም መሰረታዊ አገልግሎቶች በትግራይ ክልል እንዲጀመሩ እንፈልጋለን ሲሉ ለኢትዮጵያ መንግስት ጥያቄ አቅርበዋል። ፕሬዚደንት ሳህለወርቅ ዘውዴ የልባቸውን የተናገሩበት የአዲስ አበባ ዩኒቨርሲቲ ምረቃ ስነ ስርዓት መርሃ ግብሩ እያነጋገረ ነው። አዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መስክ ያሰለጠናቸውን 5058 ተማሪዎችን አስመርቋል። በዚህ ስነ ስርዓት ላይ የተገኙት ፕሬዚደንት ሳህለወርቅ ዘውዴ መማር ማለት የባህሪ ለውጥ ማምጣት ነው። ተመራቂዎች በዘር በሃይማኖት ከመከፋፈል ወጥተው ለሀገር የሚጠቅም ስራ እንዲሰሩና የገጠመንን ችግር በአንድነት መመከት እንዳለባቸው ነው ያሳሰቡት። ኢትዮጵያን ባላችሁበት ሆናችሁ ልክ እንደ ቀድሞ አባቶችና እናቶቻችሁ ውደዷት። ያገኛችሁትን እውቀት ወደ ስራ በመለወጥ ሀገሪቷ የገጠማትን ችግር እንድታቃሉና በሙያችሁ ህዝባችሁን በፍጹም እኩልነት እንድታገለግሉ አደራ እላለሁ ነው ያሉት። አዲስ አበባ ዩኒቨርሲቲ ላለፉት 72 ዓመታት በማስተማርና ምርምር በማድረግ ኢትዮጵያን ሲያገለግል ቆይተዋል። በግብርናው፣ ኢንዱስትሪዎችና ሌሎች ዘርፎች የሚፈልጉትን የተማረ ሰው ኃይል በጥራት ሲያቀርብ ቆይቷል ባይ ናቸው። ኢትዮጵያ በርካታ ችግር እያስተናገደች ነው ያሉት ፕሬዚደንት ሳህለወርቅ ዘውዴ ሀገር ለማሳደግ መረባረብ ሲገባ የበርካታ ንጹሐን ደም እየፈሰሰ ነው። ህዝባችን የሚፈልገው በሰላም ሰርቶ በሰላም መግባት ነው። መሰረተ ልማቶችም እንዲሟሉለት ነው። ኢትዮጵያ ከጦርነት፣ ከስጋት፣ ከመፈናቀል ወጥታ ወደ ተሻለ ደረጃ እንድትደርስ መንግስት የተለያዩ እቅዶችን ቀርጾ እየሰራ መሆኑን ፕሬዝደንቷ ጠቅሰው የተማረ ሰው ችግር ውስጥ ያለን ህዝብ ከችግር ማውጣት አለበት ሲሉ ነው ጥሪ ያቀረቡት። የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር እያካሄዱ ስለመሆኑ ተሰምተዋል። አዲስ ማለዳ ጋዜጣ እንደዘገበው ከሆነ በደሞዝ ጭማሪ አናሳ መሆንና ሌሎች መፍትሄ ባላገኙ ተደራራቢ ችግሮች መበራከት ምክንያት ስራ እስከ ማቆም የሚደርስ አድማ ለማድረግ በምክክር ላይ ናቸው ተብሏል። በቁጥር በርከት ያሉትና ስማቸውን ሊጠቀስ ያልፈለጉ መምህራን እንደሚናገሩት ከሆነ ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር ተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንደዚሁም በደረጃ እድገት ማስተካከያ ባለማግኘታቸው በስራቸው ላይ አሉታዊ ተጽዕኖ ፈጥረዋል። ይህንን ተከትሎም ስራ ለማቆም እንደሚገደዱ ነው የገለጹት። ቅሬታ የሚቀርበው በሁሉም የትምህርት ተቋማት ደረጃ በሚገኙ መምህራን ሲሆን ሰሞኑን በተደረገው 750 ብር የደሞዝ ጭማሪ በመነሳት ግን የዩኒቨርሲቲ መምህራን ጉዳዩን ይበልጥ አንገብጋቢ ነው ሲሉ ገልጸውታል። በዩኒቨርሲቲ መምህራኑ ላይ በመጀመሪያ ደረጃ ቅሬታ ያስነሳ ጉዳይ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ ቆይተው የተጨመረላቸው 750 ብር ብቻ በመሆኑ የኑሮ ውድነቱን መቋቋም አለመቻላቸው ነው። የኢኮኖሚ ቀውሱ በሁሉም ማህበረሰብ በኩል ፈታኝ መሆኑን ያነሱት መምህራኑ እንደ መምህር የበኩላቸውን ቅሬታ ሲያስቀምጡ ደሞዝ እንዲጨመር እሽታን አግኝተን እየጠበቅን ከቆየን በኋላ የአንድ አስቤዛ ዋጋ ሰማይ በጠቀሰበት ወቅት 750 ብር ብቻ መጨመር የንቀትም ጭምር ነው ብሎታል። መንግስት የመምህራንን ደሞዝ በተመለከተ ጥናት አድርጋለሁ ብሎ የአስቤዛ ዋጋ በሳምንት 3ና 4 ጊዜ በሚንርበት ወቅት 750 ብር ብቻ መጨመሩ ፌዝ ነው ሲሉ ቅሬታቸውን አሰምተዋል። የኤርትራ ጦር ሰራዊት ጠቅላይ ኤታማዦር ሹሙ ጀነራል ፊሊጶስ ወልደዮሐንስ በተገኙበት የምስጋና መርሃ ግብር ተካሂዶለታል። ሀገሪቷ የምታከናውናቸውን ዘርፈ ብዙ የልማት ሂደቶችና እንደዚሁም የኤርትራን ሉዓላዊነት የግዛት አንድነት በማስጠበቅ የጎላ ሚና እየተጫወተ ይገኛል የተባለለት የኤርትራ ጦር ሰራዊት በማይማይን ዞን የምስጋና መርሃ ግብር ተካሂዶለታል። የኤርትራ ከፍተኛ ሚኒስትሮች እንደዚሁም የጦሩ ጠቅላይ አዛዥ ፊሊጶስ ወልደዮሐንስ በተገኙበት ለጦሩ የተካሄደው መርሃ ግብር ዋነኛ ዓላማው ኤርትራ የምታካሄዳቸውን የልማት ፕሮጀክቶች እንደዚሁም የሀገራችንን ሉዓላዊነትና የግዛት አንድነት ለማስጠበቅ በደሙ መስዋዕትነት እየከፈለ ላለው የሀገሪቱ ጦር ሰራዊት አድናቆት እንደዚሁም ምስጋና ለመስጠት ነው ሲሉ የጦሩ ከፍተኛ አመራሮች ተናግረዋል። አክለውም የኤርትራ ሕዝብ ለሀገራቸው ጦር ሰራዊት ከፍተኛ ፍቅርና አድናቆት እንደዚሁም ምስጋና ማቅረብ ይፈልጋሉ። በእነዚህ አይነት መሰል ዝግጅቶች ደግሞ የሀገሪቱ ሕዝብ የሚያቀርበውን ምስጋናና አድናቆት መግለጽ ያስፈልጋል ሲሉ ነው ዝግጅቱን ማሰናዳት አስፈላጊ ሆኖ መገኘቱን የገለጹት። በኤርትራ ጦር ሰራዊት ማዕከላዊ እዝ የሚገኙት የሰራዊት አባላት በቀጣይም ሀገሪቷ ለሚያጋጥማት ፈተናዎች ዘብ እንዲቆሙ ጥሪ ቀርቦላቸዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።